መንግስት እየወሰደ ባለው ሕግ የማስከበር እርምጃ ከ500 በላይ ተጠርጣሪዎች በሕግ ቁጥጥር ስር መሆናቸውን የምስራቅ ጎጃም ዞን አስተዳደር አስታወቀ።
የዜጎችን ሰላም ለማረጋገጥ እየተወሰደ ባለው ሕግን የማስከበር ስራ ህብረተሰቡ ተጠርጣሪዎችን አሳልፎ ለመስጠት ያሳየው ተነሳሽነት የሚበረታታ ነው ተብሏል። ዘላለም አስፋው ተጨማሪ አለው።
የሕግ የበላይነት እንዲከበር ከህብረተሰቡ በተነሳው ጥያቄና በመንግስት በተወሰደ እርምጃ በምስራቅ ጎጃም ዞን 527 ተጠርጣሪዎች በቁጥጥር ስር መዋላቸው ተገልጿል። በዚሁ ጉዳይ መግለጫ የሰጡት የዞኑ ምክትል አስተዳዳሪ አቶ መንበሩ ዘውዴ በቡድንና በተናጠል የተደራጁ ኃይሎች የህብረተሰቡን መደበኛ እንቅስቃሴ በማስተጓጎል ህዝቡ በመንግስት ላይ አመኔታ እንዳይኖረው ሲሰሩ መቆየታቸውን ተናግረዋል።
ፋኖንን እያሉ በተለያየ አካባቢ በዘረፋ የተሰማሩ እና የህብረተሰባችንን ሰላም የሚነሱ አካላት በፋኖ ስም መነገድ መቻል የለባቸው። የመንግስት አቋም የህዝባችንም አቋም ተደርጎ የተወሰደውና ህግ ማስከበር አለብን ብለን የተነሳንበት ዋናው ምክንያት በፋኖ ስም፣ በጀግኖች ስም፣ መስዋዕትነት በከፈሉት ጀግኖቻችን ስም፣ በፋኖ ስም የሚነግዱ አካላት ህገወጥ እንቅስቃሴ ለማስቆም ታስቦ እየተሰራ ያለ ስራ ነው።
አቶ መንበሩ በዞኑ በተካሄደው የህግ ማስከበር እርምጃ በነፍስ ማጥፋትና ሌሎች ወንጀሎች የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን ገልጸዋል።
እንደ ምስራቅ ጎጃም target ያደረግናቸው አካላት በአንድ በኩል በተለያየ ጊዜ ከልዩ ኃይልና ከመከላከያ መሳሪያ ጭምር ይዘው ከድተው የመጡ አካላት፣ መሳሪያቸውን ሸጠው መሳሪያ ይዘውት የመጡትን መሳሪያ ህብረተሰቡ ዘንድ በመተኮስ ህብረተሰቡን ይበጠብጡ የነበሩ አካላት ናቸው target አድርገን የተነሳ ነው። ከዛ ውጭ ደግሞ በፋኖ ስም ከፍተኛ የሆነ ህገወጥ እንቅስቃሴ ያደርጉ የነበሩ አካላት፣ ህብረተሰቡን ይረብሹ የነበሩ አካላት ላይ target ለማድረግ ተሞክሯል። ከዛ ውጭ ደግሞ በተለያየ ጊዜ ህወሓት ወደ ዞናችን የላካቸው ተላላኪዎች target ለማድረግ ተሞክሯል። በሰው መግደል ወንጀል የሚጠረጠሩ በርካታ ወንጀለኞችን በዚህ የህግ ማስከበር ስራ በቁጥጥር ስር መዋል የቻልንበት ሁኔታ አለ።
በዞኑ ውስጥ የዜጎችን ሰላም ለማረጋገጥ እየተወሰደ ባለው የህግ ማስከበር እርምጃ ህዝቡ ተጠርጣሪዎችን አሳልፎ በመስጠት ያሳየው ተነሳሽነትም አበረታች ነው ብለዋል።
የዚህ ህዝብ ሰላም ካልተከበረ፣ የህግ የበላይነት ካልተረጋገጠ ምስራቅ ጎጃም ትርፍ አምራች ከሚባሉ ዞኖች መካከል አንዱ ከመሆኑ ጋር በተያያዘ ህዝቡ ማምረት በሰላም መኖር የማይችልበት ሁኔታ ስለሚፈጠር፣ ሰላም ካልሆነ ማምረት እንደማይችል ስለሚያውቀው የምስራቅ ጎጃም ህዝብ የህግ የበላይነት እንዲከበር ከማድረግ አኳያ የራሱን ድርሻ እየተወጣ ነው። ማንም ሳይገፋው በራሱ ህገ ወጦችን እጁን ይዞ ለጸጥታ ኃይላችን እያስረከበ ያለበት ሁኔታ ስላለ ይሄ ተጠናክሮ መቀጠል ይኖርበታል ብለን እየሰራን ያለንበት ሁኔታ ነው ያለው።
አቶ መንበሩ የህግ ማስከበር እርምጃ መውሰድ ከተጀመረ በኋላ በዞኑ በስፋት ይስተዋሉ የነበሩ ህገወጥ የጦር መሳሪያ ዝውውር፣ ስርቆትና ህገወጥ የጥይት ተኩስ መቀነሱን የገለጹ ሲሆን የህግ የበላይነትን የማረጋገጡ ተግባር ተጠናክሮ ይቀጥላልም ብለዋል።